ለአዘጋጆቹም እንዲሁም ለእንግዶቻችን ለጠቅላይ ሚኒስትር አብይ አህመድ፣ ለአቶ ለማ መገርሳ፣ ለሁላችሁም ልባዊ ምስጋና ማቅረብ እፈልጋለሁ። ዛሬ የእኔ እዚህ መቆም ምናልባት ብዙዎቻችሁ እንደምትገነዘቡት በኢትዮጵያ ውስጥ አዲስ የታሪክ ምዕራፍ መከፈቱን ገላጭ ነው። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ የኦሮሚያ ፕሬዝዳንት አቶ ለማ መገርሳ፣ የተከበራችሁ ከኢትዮጵያ ድረስ የመጣችሁ እንግዶች፣ የተከበራችሁ ውድ ወገኖቼ፣ ከሁሉም በማስቀደም የዘመናት ጩኸታችንን ሰምቶ ግፍና መከራችንን ቆጥሮ እንባችንን አብሶ አገራችንን ከታላቅ አደጋና ድቅድቅ ጨለማ አውጥቶ ወደ ተስፋ መንገድ ለመራን ለኃያሉ ፈጣሪያችን ዘላለማዊ ክብርና ምስጋና ይድረሰው። ክቡር ጠቅላይ ሚኒስትራችን፣ በዚህ ታሪካዊ ዕለት የኃያሉ ፈጣሪ ፍቃድ ሆኖ እርስዎን በተቃውሞና በቁጣ ሳይሆን በፍቅርና በትህትና እንኳን ደህና መጡ ስል ኢትዮጵያ እውነተኛ ከጭቁኑ ሕዝብ የወገነ መሪ ማግኘቷና እኛም አዲስ የታሪክ ምዕራፍ ላይ መድረሳችንን በሙሉ ልቤ በመቀበል ነው። መሪያችን አንባገነን ሳይሆን የሕዝብን እንባ የሚያብስ የነጻነት መሪ፣ አሳሪ ሳይሆን የእስር ቤት በሮችን ከፋች፣ ከፋፋይ ሳይሆን በተንኮል የተገነቡ የጥላቻ ግንቦችን በፍቅር የሚንድ፣ ወደ አንድነት የሚሰበስብ አስታራቂ መሆኑን በአስደናቂ ፍጥነት ለመመስከር ስለበቃን ኢትዮጵያ ስር ነቀል የለውጥ ጉዞ መጀመሯን ብዙዎቻችን እንዳንጠራጠር አድርጎናል። ከጥቂት አፋኞች ዘመን ወጥተን ሁላችንም በእኩልነት ያለ ፍርሃትና መሸማቀቅ የኛ የምንለው ዘመንና የኢትዮጵያ ትንሣኤ እየመጣ በመሆኑም ሁላችንም እንኳን ደስ አለን። በዚህ ታሪካዊ አጋጣሚም ኢትዮጵያ ከድቅድቅ ጨለማ፣ ከጭቆናና አሰቃቂ የግፍ ዘመን በብልሃት፣ በጥበብና በድፍረት እያላቀቁ ወደ ፍቅር፣ አንድነትና ነጻነት እያሸጋገሩ ለሚገኙት ለጠቅላይ ሚኒስትራችንና በቁርጠኝነት አብረዋቸው ለተሰለፉ የትግል አጋሮቻቸው በተለይም ለአቶ ለማ መገርሳ፣ ለአቶ ገዱ አንዳርጋቸው እና ለአቶ ደመቀ መኮንን ያለኝን ልባዊ አድናቆት በራሴና በስራ ባልደረቦቼ ስም ስገልጽ በታላቅ ትህትና ነው። ከታሪክ መረዳት እንደምንችለው የነጻነት መንገድ እሾህና እንቅፋት፣ መቁሰልና መድማት ብሎም ብዙ መስዋዕትነት እንደሚያስከፍል በመረዳት የሚገጥሙንን መሰናክሎች ሳንደናገጥ ሁላችንም ከህዝባችን ጋር እጅ ለእጅ ተያይዘን አስቸጋሪውን መንገድ እንደምንዘልቅ አልጠራጠርም። የዛሬውን የተስፋ ብርሃን እንድናይ መተኪያ የሌለው ውድ ሕይወታቸውን የለገሱ፣ ለጥይት እራት የሆኑ፣ በየጨለማ ቤቱ በግፈኞች ሰቆቃ የተፈጸመባቸው፣ ጥፍራቸውም በቁጠት የተነቀሉ፣ ገላቸው የሲጋራ መተርኮሻ የሆኑ፣ በጭካኔ የተገፉ፣ አካለ ስንኩል ለሆኑ፣ የተኮላሹ፣ በቀላሉ የማይጠገን አካላዊና ስነልቦናዊ ስብራት ለደረሰባቸው፣ በግዳጅ ለተደፈሩ፣ የነጻነትን ስም በመጥራታቸው አሸባሪ እየተባሉ የግፍና ሰቆቃ ሰለባ ለሆኑ እህቶቻችን፣ ወንድሞቻችን ሁሉ ክብርና ምስጋና በጠቅላይ ሚኒስትራችን ፊት በአክብሮት ለማቅረብ ይፈቀድልኝ። እነዚህ ብርቅዬ ኢትዮጵያውያን የከፈሉት መስዋዕትነት በከንቱ አልቀረምና አንጸባራቂ ገድላቸውን ታሪክ እንዳይረሳው ሁላችንም ያለሙትን ሕልም እውን ለማድረግ የተነሱለትን የነጻነትና የፍትህ፣ የእኩልነትና የዲሞክራሲ ዓላማ ከግብ በማድረስና በማስቀጠል የበኩላችንን ታሪካዊ ኃላፊነት መወጣት ይገባናል። ባለፉት 3 ወራት የተመዘገቡት የእርቅ፣ የሰላምና የነጻነት ድሎች ኢትዮጵያ አጥታ የነበረው ቅን መሪ እንጂ ሕዝባችን ለፍቅርና ለአንድነቱ ቀናኢ መሆኑን አስመስክሯል። የኢትዮጵያ ሕዝብ በረጅም ታሪኩ ሁሉ የውጭና የውስጥ ጠላቶቹ በኃይልና በግፍ፣ በሰደፍና በአፈሙዝ ለማንበርከክ ያላደረጉት ጥረት የለም። በተለይም አሁን ጎልቶ የወጣው ሀቅ ኢትዮጵያውያንን በፍቅር እንጂ በሰይፍና በአፈሙዝ ማንበርከክ ፈጽሞ ዳግም አይቻልም። እኛ ኢትዮጵያውያን የጥቁር ሕዝቦች የነጻነት ተምሳሌት ሆነን ለዘመናት በአምባገነናዊ ስርዓቶች እየታሰረንና እየተገደልን ያባከነው እያንዳንዱ ቀን ሊቆጨን ይገባል። ስለሆነም ኢትዮጵያ ዳግም ወደ ጨለማ ዘመን እንዳትመለስ ሁላችንም አስፈላጊውን ሁሉ መስዋዕትነት ለመክፈል በቁርጠኝነት መነሳት ይገባናል። ሰው ያለ ነጻነቱ ሙሉ ሰው ሊሆን አይችልም። በነጻነት ማሰብና የመፍጠር እድል ያለው ህዝብ አይራብም። በነጻነት የሚኖር ህዝብ አይሸማቀቅም። በነጻነት የሚኖር ህዝብ የፍርሃት እስረኛ አይሆንም። በነጻነት የሚኖር ህዝብ መብቱን አያስነካም። በነጻነት የሚኖር ህዝብ ያድጋል። በነጻነት የሚኖር ህዝብ ድህነትን ያሸንፋል። በነጻነት የሚኖር ህዝብ ሁልጊዜም አሸናፊ ነው። በነጻነት የሚኖር ህዝብ መሪዎቹን ተጠያቂ ያደርጋል። ለዚህም ነው ለሰው ልጅ እድገት ቁልፍ ሁሉ ነጻነቱ የሆነው። ራዕይ ያለ ነጻነት ቅዠት ነውና በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችን በሚመሩት መንግስት ስም አገራችን ኢትዮጵያ ዜጎች በነጻነት ያለመሸማቀቅ የሚኖሩባት፣ በፖለቲካ እምነታቸው ምክንያት ዳግም የማይታሰሩባት እና የማይገደሉባት፣ አሁንም በእስር የሚገኙ ወገኖቻችን ሁሉ እንደሚፈቱ፣ የሰብአዊ መብቶች ሙሉ በሙሉ እንደሚከበሩ፣ የሚዲያ ነጻነት እንደሚረጋገጥ፣ የሲቪክ ማህበራት እንዲያብቡ እንደሚደረግ፣ ነጻ ፍርድ ቤቶች እንደሚዋቀሩ፣ ሐሳብን በነጻነት የመግለጽ የእምነት ነጻነት ሙሉ በሙሉ እንደሚከበር፣ ሰው በዘሩ ሳይሆን የዜግነት መብቱና ኢኮኖሚያዊ ጥቅሞቹ በእኩልነት ያላድሎ እንደሚከበሩለት፣ የመሰብሰብ እና የመደራጀት መብቶች ህጋዊ ጥበቃ እንደሚደረግላቸው፣ ከዚህም በኋላ በኢትዮጵያ አንድ ፓርቲ ሌሎችን በጉልበት አግልሎ ምርጫ እንደማያጭበረብር፣ ህዝብ ሙሉ በሙሉ የስልጣን ባለቤት እንደሚሆን፣ ለዚህም ሁሉን አሳታፊ የዲሞክራሲያዊ ሂደት እንደሚደረግ ጠቅላይ ሚኒስትራችን ቃል እንዲገቡና አሁኑ መተማመኛ እንዲሰጡን በታላቅ ትህትና እጠይቃለሁ። ለማጠቃለልም ያህል ከላይ የጠቀስኩት የራሴን ሀሳብ ሲሆን የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮን በመወከል ደግሞ ማለት የምፈልገው እንደምታውቁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ከተቋቋመ የዛሬ 8 ዓመት ጀምሮ ህዝባችንን ለነጻነቱ የሚያደርገውን ትግል እውነትንም አጉልቶ በማውጣት ከፍተኛ አስተዋጽኦ ያደረገ የሚዲያ ተቋም ነው። ይህ የሚዲያ ተቋም አሁንም ራሱን አጠናክሮ በህዝቦቹ መሃል ስራውን እንደሚቀጥል መናገርና ማብሰር እፈልጋለሁ። እጅግ አመሰግናለሁ።